ሃሌሉያ! ኢየሱስ ጌታ ነው። አሜን። በዳንኤል ላይ ይላል መጽሐፍ ቅዱስ ሲናገር መልካም መንፈስ ስለነበረበት ከመሳፍንትና ከአለቆች በለጠ። ሃሌሉያ! እኔ ነኝ። እስቲ ዳንኤል አሁን የለም፣ ስማችሁን አስገቡና ዮሴፍ መልካም መንፈስ፣ እስቲ መልካም መንፈስ አለኝ በሉ። እስቲ ቀኝ እጃችሁን ከፍ አድርጉና ስማችሁ
መጽሐፍ ቅዱስ ውስጥ ሁለት ባቢሎኖች አሉ። መጽሐፍ ቅዱስ ውስጥ ማለት ነው። ዓለማዊቷ ባቢሎንና መንፈሳዊቷ ባቢሎን። በብሉይ ኪዳን ዘመን የነበረችው የአሁኑ ኢራቅ የሚባለው መሬት አካባቢ እነ ናቡከደነጾር ንጉስ የነበሩበት ባቢሎን የሚባለው ምድር፣ geographically ባቢሎን የሚባለው ምድር በእግዚአብሔር ዓለም ውስጥ ላለው ዓለማዊ ስርዓት ሁሉ ምሳሌ ነው። ዓለማዊ ማናቸውም እግዚአብሔርን የማያካትት ዓለማዊ system በሙሉ ባቢሎን ይባላል። አሁን ያለው የዓለም system በሙሉ ባቢሎን ይባላል። አንድ እሱ ነው። ሌላው ደግሞ ለምሳሌ ጴጥሮስ እንዲህ አለ። ጴጥሮስ ባቢሎን የሚባል ሀገር ሄዶ ሰብኮ አያውቅም። ግን መልእክቱ ላይ ሰላም ብያችኋል፣ በሉ እንግዲህ ደህና ሁኑ፣ ሰላም ሁኑ፣ በባቢሎን ያለች ቤተክርስቲያንም ሰላም ትላችኋለች ብሎ ይላል። እና ያቺ የዛን ጊዜ የነበረችው የፖለቲካ ማዕከል ሮም ነች። የፖለቲካ ማዕከል፣ የፖለቲካ system ሁሉ ባቢሎን አንለውም። የፖለቲካ system የክርስቶስ ተቃዋሚ ሆኖ ሲሰራ፣ እግዚአብሔር በቃላቶቹ በአስተምህሮቶቹ ያስቀመጣቸውን ነገር የሚቃወሙ ህጎች የሚያወጣ ማንኛውም የፖለቲካ system ባቢሎን ይባላል። ለምሳሌ የሮም መንግስት እግዚአብሔር አለ የእስራኤል አምላክ፣ የሮም መንግስት ደግሞ ሌላ ህግ አለው። የፖለቲካው ህግ ማለት ቄሳር አምላክ ነው ይላል። ክርስትና ደግሞ ኢየሱስ አምላክ ነው ይላል። ኢየሱስ አምላክ ነው ዴዎስ ነው ይላል። የሮም መንግስት ደግሞ ቄሳር አምላክ ነው ይላል። እግዚአብሔር የራሱ መቅደስ አለው። በሮም የፖለቲካ system የተዋቀረ ደግሞ ብዙ የጣዖት ቤተ መቅደሶች ወዘተ አሉና ማናቸውም የፖለቲካ system ከእግዚአብሔር ቃል ጋር የሚጣረስ ስርዓትና ሕግ ሲያወጣ ባቢሎን ይባላል። ለዚህ ነው ቤተክርስቲያን ልትነጠቅ አካባቢና ከተነጠቀች በኋላ ያለው የአውሮፓው ዓለም ወይም የአውሬው መንግስት የምንለው ባቢሎን የተባለው። ባቢሎን አይደለም። አሁን አውሮፓ ህብረት እንዴት ባቢሎን ትለዋለህ? ባቢሎን ኢራቅ ውስጥ ነበረ በብሉይ፣ አሁን ደግሞ ቅርስ ነው። ግን ከእግዚአብሔር ቃል ጋር የሚጣረስና የእግዚአብሔር የሆኑትን የሚያሳድድ የፖለቲካ system ሲቋቋም በፖለቲካ ውስጥ ህጎቹ antichrist፣ ህጎቹ ክርስቲያኖችን የሚያስጨንቁ፣ አይሁዶችን የሚያስጨንቁ፣ antisemitism የሆኑ ነገሮች ሲሆኑ ያኔ ባቢሎን ይባላል የትኛው መንግስት። ለዚህ ነው የአውሮፓ መንግስት በራእይ መጽሐፍም ላይ ባቢሎን የተባለው። ሌላው ደግሞ መንፈሳዊት ነች። መንፈሳዊት ነች። በአብዛኛው እንደውም የምንፈራው የዓለም ሃይማኖቶች ህብረት፣ የዓለም ሃይማኖቶች ህብረት Hinduism፣ Buddhism፣ ምናምኒዝም አንድ ላይ፣ እነዚህ ደግሞ religious sector ናቸው። አንዳንድ ጊዜ ያው እንደውም በዋነኛነት ሚናውን ከሚጫወቱት ውስጥ ደግሞ ክርስትናዎችም አሉበት፣ ክርስቲያኖች አሉ። እኔ እዚህ ሀገር ላይ የምንትስ ምናምን የሃይማኖት ጉዳዮች ምናምን ህብረት ምናምን ምናምን ሲባል ከዛ ወሬዎች ወደኛ ሲደርሱ ይሄን ነገር ተጠንቅቀን ነው የምናየው፣ አልፈልግም፣ ትንሽ እንቆይ ማየት አለብን ምናምን አልኩ። ለሌላ ለልማት ከሆነ ችግር የለብንም እንሰራለን። ግን spiritual ነገር ጥንቃቄ ያስፈልገዋል። የሆነ ነገር mix መደረግ የለበትም። ጌታ ኢየሱስ የሰበከው፣ ሐዋርያት የተቀበሉት፣ የሞቱለት እውነት ውስጥ ከጊዜው ጋር ለመሄድ ተብሎ mix የሚደረጉ ሃይማኖታዊ አስተሳሰቦች church ውስጥ መግባት የለባቸው ባቢሎን ስለሚሆን። ስለዚህ አሁንም በራእይ መጽሐፍ ውስጥ መንፈሳዊት አካል አለች። ባል አለኝ ትላለች። That means የበጉ ሚስት ነኝ ለማለት ትሞክራለች። ለስሙ ቤተ ክርስቲያን ነው የምትባለው፣ ግን በቅዱሳን ደም የሰከረች ነች። የኢየሱስን ምስክሮች ሁሉ የምታሳድድ የሃይማኖት ተቋም ነች። ስለዚህ የትኛውም የሃይማኖቶች ስብስብ ወይም የሃይማኖት ተቋም ቅዱሱን ቃል የሚበርዝ፣ ክርስቲያኖችን የሚያጠቃ፣ የትኛውም የሃይማኖት ስብስብ ባቢሎን ይባላል።
አሸንፌ እኖራለሁ ጌታን አክብሬ ተጽዕኖ ፈጥሬ። ክርስቶስን ከሙታን ያስነሳው ያው መንፈስ በእኛ ውስጥ ካለ።